እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ከርዕሱ እንዳያችሁት ህገወጥ ምግብ የሚል ነው አብረን የምንሰራው። ይሄንን ህገወጥ ምግብ እኔ ያየሁት ዩቲዩብ ላይ ነው፣ አዲስ አበባ ኢትዮጵያ ማለት ነው። ህገወጥ ምግብ ቤት የሚባል አለ። እዛ ህገወጥ ምግብ ቤት ሄደው ገብተው የሚበሉ ሰዎች search አድርጋችሁ ዩቲዩብ ላይ ህገወጥ ምግብ ቤት ብላችሁ እዩት። ምን አይነት ምግብ ነው፣ ምን ስለሆነ ነው ህገወጥ የተባለው ብለው ለማየት የሄዱ ሰዎች ግን በምግቡ ሱስ ተይዘው በየቀኑ እየሄዱ እንደሚመገቡ ይናገራሉ። እኔ ደግሞ ያየሁትን ነገር እና መሞከር እወዳለሁኝ። እቤቴ ሞክሬዋለሁ፣ በጣም ወድጄዋለሁ። እናንተ ደግሞ ከወደዳችሁት ያላያችሁ ያልሰማችሁ ካላችሁ እንድታዩ ብዬ ነው። እዛ ላይ አሰራሩ አይደለም የሚታየው፣ ምግቡ የበሉ ሰዎች ብቻ ስለ ምግቡ ነው የሚያወሩት። እኔ ደግሞ ባለቤቱ ከሚያወራው፣ እነሱ ከሚያወሩት ተነስቼ ምግቡን ሰርቼዋለሁ። አሁን ወደ ቪዲዮ። እሺ፣ ከሚያስፈልገን ነገሮች ውስጥ እንደዚህ እኔ በአንድ ላይ ሰብስቤያቸዋለሁኝ ለመከታተፍ እንዲያመቸኝ። ሽንኩርት ይታያችኋል፣ ጥቅል ጎመን፣ ካሮት፣ ፓስታ፣ ሰላጣ ቅጠል፣ ሙዝ፣ ቃሪያ እዚህ ጋር፣ ይሄኛውም ቃሪያ አለ፣ ይሄኛው ትልልቁ ቃሪያ አለ፣ አቮካዶ፣ ሎሚ፣ ወደ ድንች፣ እዚህ ነጭ ሽንኩርት እየታያችሁ ካልሆነ ነጭ ሽንኩርት፣ ድንች፣ ይሄው cucumber፣ እነዚህ ሁሉ በአንድ ላይ ተደርገው ተጨማሪ ዳቦ ማባያ ይኖራል። ከዚህ ውጭ ደግሞ አንዱ የሚያስፈልገን ፍርፍር ነው። ፍርፍር ሶስ እየሰራሁ ነው። እኔ ብዙ ጊዜ ቤታችን የፍርፍር ሶስ፣ የፓስታ ሶስ ይኖረናል። እኔ የፓስታ ሶስ አለኝ። ፍርፍሩን እየሰራሁ ነው። ተለቅ ያለ ስራ ሰፋ ያለ ስለሚሆን እዚሁ ጋር ቡናዬን እዚሁ ጋር ቀራርቤ፣ እጣኗም አልቀረቻት ባቅሟ። ሞራል ያስፈልጋል አይደለ? ወይ ሻይ ወይ ምን ወይ የሚያዝናናችሁ ነገር አድርጎ ነው እኔ የምሰራው። እንደዛ ነው። ተለቅ ሰፋ ያለ ስራ እንደዚህ ስሰራ። አሁን ከታትፌ ደግሞ አስተካክዬ እመለሳለሁ። እሺ፣ እንደዚህ አዘጋጅቻለሁ። ይሄ ለሰላጣዬ ሎሚውን በደንብ አጣጥቤ ቲማቲም፣ አቮካዶ፣ ቃሪያ፣ ሽንኩርትና ሰላጣ አዘጋጅቻለሁ። ሙዙ ይቀራል። ሰላጣ መብላት የማትፈልጉ ሰዎች በጎመን መቀየር ትችላላችሁ፣ በአረንጓዴ ጎመን ማለት ነው። እኔ ሰላጣ ነው አሁን የፈለግኩት። ኢትዮጵያ ያላችሁ፣ በጣም ብዙ ተመልካች ነው ያለኝ ኢትዮጵያ፣ እያየሁት ነው ኮምፒውተሬ ላይ። ኢትዮጵያ ያላችሁ ይህን ሰላጣውን ከፈራችሁ ማጠቢያ፣ አሁን ወቅቱ ጋር በተያያዘ ከፈራችሁ ማጠቢያ ሱፐር ማርኬት ውስጥ የሰላጣ ማጠቢያ ለሰላጣ ተብሎ የሚዘጋጅ በረኪና አለ የሚዘፈዘፍ፣ instruction ላዩ ላይ ያለ። እኔ እየገዛው እጠቀም ነበር Walmart ውስጥ። Walmart ነው ኢትዮጵያው። በረኪና፣ የሰላጣ በረኪና አለ፣ bleach የሰላጣ፣ በሱ መዘፍዘፍ ማለት ነው። እዚህ ጋር ድንች አዘጋጅቻለሁ። ድንቹን ከጥቅል ጎመኑ ጋር ነው የምሰራው። ጥብስ ነው የማደርገው፣ እንደ ወጥ ሳይሆን። ሽንኩርትና ቃሪያ ያለው እዚህ ጋር፣ ያው ጨውና የምንፈልገውን ቅመም እንጠቀማለን። እዚህ ጋር ደግሞ ካሮቱንና ይህንን cucumber ኡን ከነዚህ ቃሪያዎች ጋርና ከዚህ ከአረንጓዴ ሽንኩርት ጋር ነጭ ሽንኩርት አድርጌ ጥብስ አድርገዋለሁ ማለት ነው። ነጭ ሽንኩርቱን ለጥቅል ጎመኑ የምጠቀማለሁ። እንሰራለን፣ እንጀምራለን። አንድ ራስ ሽንኩርት ከትፌ ጨምሬ ያለሁኝ። የጨመርኩት እንዳይረዝምባችሁ በጣም ባጭሩ እንዲሆን የጨመርኩትን ነገር ቢያንስ ባታዩት እንኳ እጽፈዋለሁ ማለት ነው። እጽፈዋለሁ። ምንም ይሄን ያህል ተቆልሎ ስታዩት መጀመሪያ ብዙ ይመስል ነበረ፣ ግን ስከተፍ ከተፍ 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 አንድ ጊዜ ካረጋችሁ በጣም ቀላል ነው። ዘይት ጨምሬ ያለሁኝ። አሁን ደግሞ ነጭ ሽንኩርት የደቀቀ ጨመርኩኝ። ትንሽ ደግሞ ማባሰያ ጨው ትንሽ ጨምራለሁ እና እንጠብሰዋለን ማለት ነው። ሄዳችሁ ስታዩ እዛ ህገወጥ ምግብ ቤት የሚባለው ስሙ የምግብ ቤቱም ስም ህገወጥ ነው፣ ምግብ ቤት ነው የሚለው። እና ሜኗቸው ውስጥ ህገወጥ ምግብ የሚባል አለ። ሰው የሚወደው ከዛ ምግብ ቤት ውስጥ ህገወጥ ምግብ የሚባለው ነው። ሌላ ምግብ ብዙ አይነት ያው አላቸው። እና ባለቤቱ interview ሲደረግ ሲናገር የህገወጥ ምግብ ውስጥ አትክልት ተራ ያሉትን ምግቦች በሙሉ፣ አሉ የተባሉ አትክልቶችን በሙሉ አትክልት ተራ ነው ጥብስ ተደርገው የሚቀርቡት ነው የሚለው። እና እኔ የምሰራው አሁን እዛ በትክክል ያለውን ራሱን አሰራራቸውን ነው ማለት አይደለም። ትሪ ላይ ነው ያየሁት እና ሲናገር የሚበሉት ሰዎች ሲናገሩ ነው። እና በራሴ እንትን ስሞክረው ከዚህ በፊት ከጾም በፊት ነበር ያየሁት፣ ከፍስለታ ጾም በፊት። ቆንጆ ነው፣ ደስ ይላል። ህገ ወጥ ያስባለው ምክንያት ምንድን ነው ብላችሁ ያን ነገር የማይበላ ነገር እንደዛ ስትሞክሩት የሚወድ ሰው አለ፣ የማይወድም አለ። ለምሳሌ ምስርና ድንች ጎን ለጎን እንኳ ካለ ምስሩን ለብቻ ድንቹን ለብቻ የሚበላ ሰው አለ፣ የተቀላቀለ የማይወድ ማለት ነው። እና ድጋሜ እኔ አሁን መስራት ሳስብ ለምን አላሳያችሁም ብዬ ነው። አሁን ጥቅል ጎመኔን እጨምራለሁ። ጥብስ ነው የማደርገው። ያው ጥቅል ጎመኑን እየጠበስኩት ነው። እርድ ጨምሬያለሁኝ። መጀመሪያ ነበረ ከጥቅል ጎመኑ በፊት መጨመር የነበረብኝ፣ ሳወራ እናንተ ጋር ረሳሁት ማለት ነው። ችግር የለውም። ያው አሁን መልሼ የምትፈልጉትን ያህል እርድ ትጨምራላችሁ። ብዙም አልበሰለም ጥቅል ጎመኑ፣ ግን አሁን እጨምረዋለሁ ድንቹን። ለምን ጥብስ ስለሆነ የማደርገው እንፋሎት አይኖረውም። አሁን እሳቱ በዛ እያረኩት ይሄድ ነው እና መጥበስ ሳልጀምር ድንቹ በእንፋሎቱ ትንሽ አብሮ መብሰል አለበት። ትንሽ ድንቹ እንደበሰለ አብሬ እጠብሳቸዋለሁ ማለት ነው። እሳቴን ከፍ አድርጌ። እዩት እንዴት እንደሚያምር። አሁን ቃሪያ ጨምርበታለሁ። የነጭ ሽንኩርቱን ቅመም ጣዕም የምፈልገው የነጭ ሽንኩርቱን ነው። ቃሪያውም እንጀራ መሀል ሲገኝ እንዲበላ ከሽከሽ እያለ ቃናውን ብቻ ትንሽ እንዲያገኝ ነው እንጂ አላበስለውም። እና ጨው ጨምራለሁ፣ እቀምሳለሁ። ድንቹ መብሰሉን በሹካ እንደዚህ ነካ አድርጌ አይቼዋለሁኝ። በስሏል። ቆንጆ ድንች ነው፣ ቶሎ የሚበስል። ጥብስ አደረኩት አብሬ እንደምታዩት። ከከደናችሁት ውሃ ያመጣና እንደዚህ ቶሎ ጥብስ አይልላችሁ። ሳትከድኑ ክፍት አድርጋችሁ መጥበስ እና ይጣፍጣል። እንደዛም ሲሆን ሲጠበስ ጥቅል ጎመን። አሁን አወጣዋለሁ ቀምሼ በቃ። እሺ፣ አሁን ደግሞ ሌሎቹን አትክልቶች እጠብሳለሁ። ሽንኩርት የፈለግነውን ሽንኩርት መጠቀም እንችላለን። እኔ ያው አይነቱን የአትክልቱን በዛ ለማድረግ ነው። ነጭ ሽንኩርቱን ጨመርኩ። ያው ሽንኩርቱን ዘይት ነው ያደረኩት። ነጭ ሽንኩርት ጨመርኩ። አሁን ደግሞ ያሉትን ቃሪያዎቹን ጨመርኳቸው። እና ካሮቱ በደንብ እንዲበስልን ነው። ቃሪያውም እኔ ትንሽ ጠፋ እንዲል ፈልጌ ነው፣ እንዲበሉልኝ ልጆቹ። አሁን ቤታችን ስለሆነ እንደ ቤታችን የምንወደውን አትክልት መብላት እንችላለን፣ መስራት እንችላለን። ሀሳቡን ነው ያው እኔ የወሰድኩት እንጂ ምን ምን እንደተጠቀሙ እንደነገርኳችሁ አላየሁም፣ አልበላሁም። ኢትዮጵያ ያላችሁ ተመልካቾች ሄዳችሁ በልታችሁ ከሆነ ወይም ሄዳችሁ አይታችሁ ሰምታችሁ ከሆነ ንገሩን ምን ምን እንደተጠቀሙ። እንደዚህ ጥብስ አደርገዋለሁ። አሁን ይሄ ያው እንዴት እንደሚያምር እንደዚህ ብስል ሲል ይሄኛውን ጨምራለሁ። ይሄኛው ብዙ መብሰል የማይፈልገውን አንድ የነበረች አብራ ነበረች አልበሰለች። አሁን እዚህ ጋር የምንፈልገውን ሌላ ቅደም ተከተሉን አስተካክለን መጀመሪያ የሚበስለውን እናንተኑ ብዙ ነገር መጨመር እንችላለን ማለት ነው። የሚጠበሱ አትክልቶችን የምንፈልገውን በሙሉ እዚህ ጋር መጨመር እንችላለን። እሺ፣ እንደዚህ ጨው ጨምሬ ቀምሼ አውጥቻለሁ። እዚህ ጋር ፍርፍሬ አለ።
እዚህ ጋር ጥቅል ጎመን በድንች የሰራ ነው አለ። እዚህ ጋር ፓስታ ሶሴን ቀላቅዬ ፓስታ ትንሽ ቀቅያለሁ። Salad እዚህ ጋር አቮካዶ እና ብዙ የቃሪያ አይነቶች ምናምን ያለው dressing አድርጌ ያለው የወይራ ዘይት ጨምሬ ያለው ሎሚ ብቻ ነው የሚቀረኝ ሊበላ ሲል። እዚህ ጋር ሙዝ አለኝ። አሁን እዚህ ጋር ዳቦና የጾም ቢሆን ጥሩ ነው። ያው የጾም ስለሆነ እዚህ ያዘጋጀ ጾመኛ ለሆነ ሰው የጾም ቢሆን ጥሩ ነው። ዳቦ የድንችና የገብስ ዳቦ ነው። እኔ አንድ እንጀራ ዘርግቻለሁ። አሁን እናስተካክለዋለን ማለት ነው። እሺ፣ መጀመሪያ ፍርፍሩን እጨምራለሁ። እንደነገርኳችሁ ይሄንን ምግብ ሀሳቡን ወስጄ ነው እንጂ የሰራሁት እነሱ በትክክል ምን ምን እንደተጠቀሙ አላውቅም። ስለዚህ ሙያ መቼም እስከ መጨረሻው ድረስ እንማራለን። በአጋጣሚው በሙሉ ባየንበት በቀመስንበት ሙያ እንማራለን። እኔ እንደዛ ነው የምማረው። ስለዚህ ህገወጥ ምግብ ቤት ብላችሁ search አድርጉና እዛ ደግሞ ታዩታላችሁ ማለት ነው። እዛ አትክልቶቹን ደግሞ ጨመር እነሱ ጋር ያው ታዩታላችሁ፣ ቅልቅል ያደርጉታል መጨረሻ ላይ። እዚህ ጋር ሎሚ ብቻ የቀረው ልክ ሲበላ ሲጨመር ብዬ ያው አሁን ጨመርኩኝ። Salad አለኝ። Salad ኡን ዳርዳሩን ላድርገውና ሰው የሚፈልግ እንደነገርኳችሁ ይህን salad ኡን እነሱ አያደርጉም። የሚሸጥ ምግብ ቤት ውስጥ ሰው ሰላጣ መብላት ብዙም ስለሚፈራ ብለው ሊሆን ይችላል፣ አላውቅም። ምክንያቱም ሁሉም የበሰሉ ናቸው ብሎ ይናገራል ሰውየው። ስለዚህ እኔ ደግሞ እቤቴ ስለሆነ ብዬ ይቺ ስለሆነች እኔ ልጨርሳት ፓስታዋን። መጨረሻ ላይ ሙዙን እንዳይጠቁር ብዬ ነው ወደኋላ ያስቀረሁት ያላጥኩት። ሙዙን እጨምረዋለሁ። ህገ ወጥ ያስባለው ሙዙ ነው የሚመስለኝ። ሙዝ በእንጀራ እንዴት ይበላል ብለን እያሰብን ግን ሱስ እስኪይዘን ድረስ በጣም ለመድ ነው እያሉ ነው እዛ ላይ የሚያወሩት። ስለዚህ እናንተም ቅመሱት፣ መቅመስ አይከፋም። ይሄንን ይመስላል። ከዛ ይቀላቅሉታል፣ ሊበሉ ሲሉ ይቀላቅሉታል ማለት ነው። እሺ እንቀላቅለዋለን። ህገወጥ ይሄንን ይመስላል። ሰርታችሁ ሞክሩት። Information ኑን እንድታገኙ ብዬ ነው። ሰርታችሁ ሞክሩት። የዛሬው ቪዲዮ ይሄንን ይመስል ነበረ። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ ቀን የሆነ subscribe አድርጋችሁ ደወሏን ምልክት ተጫኑ። እስከዛው ድረስ በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።